ሰላም ሰላም የኤስኤም ቻናል የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ነው ወይ ብለናል። እንግዲህ በዛሬው ዝግጅታችን ለ YouTuber ኦች ነው። YouTuber ኦች እንዴት ቆንጆ የሆነ thumbnail እንዴት መስራት እንደምንችል ምናይ ይሆናል ማለት ነው። በዛሬ ዝግጅታችን እንግዲህ እንደምናውቀው thumbnail በጣም ወሳኝ ነገር ነው። ቪዲዮአችንን YouTuber ከሆንን ቪዲዮአችንን ሰው አይቶት ማለት thumbnail ኣችን አይቶት ቶሎ ወደ እዛ ቪዲዮ እንዲገባ የሚያደርገው ነገር ነው። ስለዚህ thumbnail በጣም ወሳኝ ነገር ነው። እንደምታዩት የምንጽፈው እዚህ ጋር የምንጽፈው ነገር፣ መጀመሪያ ላይ የምናየው ነገር፣ ያው እንደሚባለው መጀመሪያ first impression አይደለም የሚባለው፣ እሱን ወሳኝ ስለሆነ እንዴት መስራት እንዳለብን ዛሬ thumbnail አሁን ለምሳሌ እኔ የሰራሁት ነው። እንዴት መስራት እንደምችል እንደዚህ አይነት thumbnail ኦችን አብረን እናያለን ማለት ነው። እንግዲህ ለቻናሉ አዲስ የሆናችሁ እንደዚህ አይነት ቪዲዮዎችን የሚፈልጉ ካሉ ለሌሎችም suggest ማድረጋችሁን አትርሱ። Share ማድረጋችሁን አትርሱ። Like እና comment ም እንደዚሁ ስለሚጠቅመኝ ማድረጋችሁን አትርሱ። ስለዚህ እንዴት thumbnail መስራት ይቻላል የሚለውን አብረን እንመልከት ማለት ነው። እንግዲህ thumbnail ለመስራት መጀመሪያ ማድረግ ያለብን ነገር ኦንላይን ላይ የምንሰራው የተመረጠ ነው። ይገባኛል። Adobe ላይ ገብተን መስራት እንችላለን። Adobe Photoshop ላይ ገብተን መስራት እንችላለን። ነገር ግን skill ኡ ላይኖረን ይችላል። Skill ኡ ላይኖረን ስለሚችል ብዙ ልፋት ሊጠይቀን ይችላል። So ለምን በቀላሉ without any skill መስራት የምንችልበት አማራጭን ለምን አንወስድም? እኔም ብሆን Photoshop መስራት ብችልም ነገር ግን የምመርጠው ቶሎ ጊዜ የሚቆጥብልኝ የማያስለፋኝን ነገር ነው። So እንዴት በቀላሉ thumbnail መስራት ይቻላል ብለን ካስብን ምንድነው የምናደርገው? ቀጥታ እንገባና እዚህ ጋር ቀጥታ የ search bar ኡ ላይ እንሄድና Canva thumbnail ከዚህ በፊት ሰርቼበት ስለሆነ ያመጣዋል። ይኸው canva.com ማለት ነው። Thumbnail maker እዚህ ጋር የኛውን part እንጫነዋለን። ከዛ ይሄን ስንጫነው ቀጥታ የሚመጣው የመጀመሪያውን option "Create an irresistible YouTube thumbnails for your video" የሚለውን እንጫነዋለን ማለት ነው። ከዛ በኋላ ያው sign up ምናምን አድርጉ ይላል። Sign up ማድረግ የሚፈልግ ካለ ማድረግ ይችላል። ግን እኔ ዝም ብዬ ቀጥታ ወደ ፕሮጀክት እሄዳለሁ ማለት ነው። Sign up ማድረግን ያው አልፈልግም። ያው እንዳለን ኔትወርክ ፍጥነት ነው። ትንሽ የኔ ኔትወርክ ትንሽ እንትን ያለ ስለሆነ ነው እንጂ መፍጠን ነበረበት። ስለዚህ አሁን ቀጥታ እንደምታዩት እዚህ ጋር በእኛ ምርጫ የኛ ፎቶ ካለ እንደነገርኳችሁ የራሴ ቪዲዮ ላይ የኛን ፎቶ አድርገን የኛን ፎቶ ፊት ለፊት ላይ አድርገን ልክ እንደዚህ ማለት ነው። በዚህ ፈንታ ሌላ የራሳችን እንደዚህ ፎቶ አድርገን እንደዚህ መስራት የምንፈልግ ከሆነ ባክግራውንድ ሪሙቨር አለ። እሱን ነው አሳይቻችኋለሁ ቪዲዮ ላይ ማለት ነው። How to remove background image background የሚል አለ። እሱ ላይ ሄዳችሁ እናንተን image አስገብታችሁ background ኡን አጥፍታችሁ እዚህ ጋር ያን ፎቶ አምጥታችሁ እዚህ ጋር እንትን ማለት ትችላላችሁ። አይ ግን just ትምህርታዊ ስለሆነ እኔ ፈልገው just interface ኡ ዝም ብሎ የሚያሳይ ነገር ነው ብላችሁ የምታስቡ ከሆነ ከዚህ ውስጥ አንዱን template ትመርጣላችሁ ማለት ነው። Style ኡም ብዙ አለ እዚህ ጋር እንደምታዩት። ምንም ከፈለጋችሁ ይሄ plain የሆነ ከፈለጋችሁ እዚህ ጋር ትመርጣላችሁ።
እንደዚህ በ color ብቻ እንዲሆን ወይም ደግሞ የሰው ፊት እንዲኖርበት ከፈለጋችሁ እዚህ ውስጥ ብዙ option አለ። ከነሱ ውስጥ ትመርጣላችሁ። እዚህ ጋር መምረጥ የማትችሉት እዚህ ጋር እንደምታዩት pro አለ። ይሄ pro ዎቹን መምረጥ አንችልም። ይሄ በገንዘብ ነው። Download ም እንድናደርግ አይፈቅድልንም። አሁን ይሄን ብንመርጥ ግን just የሌላችሁን አይታችሁ ከሆነ ምንም እዚህ ጋር የ pro ምልክት የሌለውን መምረጥ እንችላለን። So ለምሳሌ አንዱን እስቲ እንስራ። ይሄንን እንክፈተው። ለምሳሌ ይሄንን ከፈትነው። እዚህ ጋር ለምሳሌ እያንዳንዷ ነገር select ትደረጋለች። እያንዳንዷ ነገር። So እኛ ይሄንን ለምሳሌ እያውጥተን የራሳችንን እንትን ነው መክተት። ስለዚህ delete backspace እንጫነዋለን። ይሄው ይሄንን እንጫናለን። Backspace እያንዳንዷ እንደነገርኳችሁ የተካተተች ነው። ለምሳሌ ይሄን አይታችሁታል። አሁን ይሄን ጠጋ ማድረግ ካስፈለገ ምን እናደርገዋለን? Select እናደርገዋለን። እዚህ ጋር አይታችሁት ከሆነ ከዛን ያዝ አድርገን ይሄንን ጠጋ እናደርገዋለን። እዚህ ጋር ለጽሁፍ enough የሆነ space እንዲሰጠን ከፈለግን ማለት ነው። So እዚህ ጋር ለምሳሌ እንዴት በቀላሉ የዩቲዩብ ቻናል መክፈት እንችላለን የሚል ቪዲዮ ነው የምንሰራው ብለን እናስብ። So ቀላል ነው። እዚህ ጋር text አይታችሁት ከሆነ text አለ። እሱ ጋር እንገባና text አለ። ከዛ እዚህ ጋር እንደምታዩት add a text box ይላል። ያው እዚህ ጋር መጻፍ እንጀምራለን ማለት ነው። እዚህ ጋር የአማርኛ font ከሌለ ምርጫችሁ ሊሆን የሚችለው እዚህ ጋር ጭናችሁት ካልሆነ ማለት ነው። ኒያላ ወይም ቢርማ ወይም ደግሞ Power ግዕዝ እነዚህ የሚባሉ ነገሮች አሉ። እነሱ እዚህ ላይ ካላመጣ የሚኖረን ምርጫ ምንድነው? Word ላይ እንገባለን። እዚህ ላይ መጻፍ እዚህ ላይ ግዴታ integrate መሆን ስላለበት የ font style ኡ Word ላይ እንገባና እዚህ ጋር እንጽፋለን። ለምሳሌ እኔ የዩቲዩብ አይደለ አዲስ ዩቲዩብ ቻናል መክፈት እንዴት ይቻላል የሚለው እስቲ እሱን እንጻፍ። እንዴት በቀላሉ ብለን በቀላሉ የዩቲዩብ ቻናል መክፈት ይቻላል ብለን እናስብ። ይህንን ጻፍን። ስለዚህ ይህንን select አደርገዋለሁ፣ ኮፒ እለዋለሁ። ከዛን ከዚህ ጋር መጣና እዚች እንትን ውስጥ ምን አደርጋለሁ? Paste እላታለሁ። አይታችሁታል። So ይህንን size ኡን ጨመር አድርገዋለሁ። ከዛ ይህንን select አድርግና እዚህ ጋር effects የሚል ነገር አለ። ይኸው effect፣ እዚህ ጋር የተለያዩ effect ኦች አሉ እና እንደ እንትኑ ይለያያል። ለምሳሌ ይህንን አድርገን ለምሳሌ ላሳያችሁ። አንዱን effect መርጠናል። ይህንን እንደዚህ ያደረግን፣ ይህንን የተወሰነ አደረግን። ከዛን ይህንን እዚህ ጋር እናመጣዋለን። እዚህ ጋር በእንግሊዝኛ መጨመር ከፈለግን እዚህ ጋር በሌላ add text box ብለን እዚህ ጋር በእንግሊዝኛ መጨመር እንችላለን። ግን እዚህ ጋር የ effect ኡን እንትን ላሳያችሁ። ይህን select አድርገን bold እናደርገዋለን። መጀመሪያ አይታችሁታል። Bold ሲሆን ትንሽ ደግሞ ጨምር ይላል። ይሄኛውን እንደዚህ ካደረግነው በኋላ እንዲህ ብናደርገው ያው እንደዚህ አደረግነው። እዚህ ጋር ይሄንን enter ብለው እንደዚህ ያመጣል። So እዚህ ጋር ለምሳሌ የ effect ኡ አይነት ይሄን አይደል የመረጥነው። ይሄ strike ነው የሚባለው። ይሄ ከኋላ ከጽሁፉ እቺ ነጭ ነጭ part አለች። በሌላ color እንዲሆን ከፈለግን እዚህ ጋር እንመጣና ለምሳሌ እስቲ ቀይ እናድርገው። እዚህ ጋር እንመጣለን። አይታችሁታል። ደመቅ ያለ ነገር ይሆናል ማለት ነው። ጽሁፉ ራሱ ደግሞ ሌላ color ማድረግ ከፈለግን for example ይሄ ጥቁር ነው። ለምሳሌ ሰማያዊ ነገር ማድረግ ከፈለግን just select ነው ከኛ የሚጠበቀው። ይሄንን select እናደርጋለን። መጀመሪያ እዚህ ጋር እንመጣና የጽሁፉን አይነት ለምሳሌ ሰማያዊ ለምሳሌ የጽሁፉ መቀየር ስንፈልግ እዚህ ጋር እንመጣለን። ከዛ በኋላ Color ኡን እንመርጥለታለን። ይሄን select አደረግን አይደለ? እዚህ ጋር እንመጣና የፈለግነው ቢጫ ከሆነ ቢጫ፣ ከፈለግን ቀይ፣ ይኸው ቀይ ይሆናል። ለምሳሌ ሰማያዊ ማድረግ ብንፈልግ አይታችሁታል፣ ይቀይረዋል። ከዛን ደግሞ just outline ኑን ደግሞ መቀየር ከፈለግን፣ ከዚህ ከኋላ ያለውን መቀየር ከፈለግን በጥቁር እናድርገው ከተባለ effect ላይ እንደምታዩት እዚህ ጋር በቀይ ነዋ። ይሄን ጥቁር ስናደርገው ይሄው እንደዚህ እንትን ይመጣል ማለት ነው። ይሄ outline ኑን በጥቁር ያደርገዋል ማለት ነው። So እንደዚህ ያደረግን። ከዛም በኋላ ምናልባት ለምሳሌ የራሳችንን የዩቲዩብ ስም መክተት እንፈልግ ይሆናል። ስለዚህ እኔ ለምሳሌ የራሴን ዝም ብዬ ከትቼ እንደ example ላሳያችሁ። @SolutionMaster እንደምታዩት ነው። So ይሄን ወስድና እዚህ ላይ አረገዋለሁ። ከፈለኩ size ኡ በጣም እንዳይጋነን ከፈለኩ እንደዚህ አረጋታለሁ። ይሄን እዚህ ጋር ታደርጉትና ለምሳሌ የዩቲዩብ icon ደግሞ መጨመር እንፈልጋለን ብለን እናስብ። So ምን እናደርጋለን? Elements ላይ እንገባለን። እዚህ ጋር ብዙ አይነት element ኦች አሉ መክተት የምንችላቸው ማለት ነው። እኛ እንደ አገላለጻችን ነው። እንደፈለግን እዚህ ጋር shape ኦችን መክተት እንችላለን። ገብቷችኋል? እዚህ ጋር የመረጥነውን select ስናደርግ እዚህ ጋር መምጣቱ አይቀርም። ይኸው የምታዩትን እዚህ ጋር እንደምታዩት ፎቶ ይኸው እነዚህ እንዳልኳችሁ እዚህ ጋር የ pro የሚያሳዩት ከሆነ አይሆንም። እነሱን purchase ማድረግ አለብን ግዴታ። So እኛ ገንዘብ ስለሌለን ማድረግ የምንችለው ነገር የተፈቀደልን ብቻ ነው። ይኸው እንደምታዩት grid ደግሞ አለ። ሁለት እንትን ሲሆን ከላይና ከታች ከፋፍለን ማድረግ ስንፈልግ እንደዚህ ሲሆን ምርጫ አሉ። እስከ ሶስትም እስከ አራትም ሊሄድ ይችላል። እዚህ ጋር እንደነገርኳችሁ icon ኦች እኛ የምንፈልገው ግን ለምሳሌ እኔ ምንም ሌላ ነገር አለ የዩቲዩብ icon ኦች ነው። እነዚህ እንዳለ pro ስለሆኑ መጠቀም አንችልም። ይኸው መጠቀም እንችላት እዚህ ጋር አለች። እነዚህ ከዚህ በኋላ ያሉትን መጠቀም እንችላለን። እነዚህ የፈለግነው እዚህ ጋር select አድርገን መክተት እንችላለን። እነዚህ የምንጠቀም አንችልም። ለምሳሌ እኔ እቺን ልክተታት፣ አይታችኋታል። እዚህ ጋር እናደርጋለን። እዚች ጋር እንደ size ዋን አድርገን እንከታታለን። አይታችሁት ከሆነ ማለት ነው። ሌላም ደግሞ ነገር መጨመር የምንፈልገው ነገር ካለ፣ text ካለ፣ መሳል የምንፈልገው ነገር ካለ ተመልከቱ። እዚህ ጋር እንደዚህ አይታችሁታል። የምንፈልገው ነገር ካለ እዚህ ጋር ምርጫ አለው። እያንዳንዱ ውስጥ እየገባን መክተት እንችላለን የፈለግነውን ማለት ነው። So አይ እኔ ይበቃኛል ብለን የምናስብ ደግሞ ከሆነ፣ ይሄ በቂ ነው ለቪዲዮ ለምናስብ ከሆነ ምን እናደርጋለን? እዚህ ጋር share እንገባለን። ከዛ በኋላ ይሄንን ወረድ ስናደርገው ምን ይላል? Download ይላል። አይታችሁት ከሆነ download እንጫናለን። ከዛ በኋላ ይኸው PNG ነው የ file format ኡ፣ የ picture ኣችን file format PNG ነው። እንደምታዩት 1028 በ720 ነው። በቂ ነው። ምንም ጥራት ያለው ነው። So ይሄ ምንድነው? Download ነው የምንለው። Download እንለዋለን። ይሄው ቀጥታ download ማድረጉን ይጀምራል። ከዛ በኋላ የት download እንዳለ ማወቅ ከፈለግን እዚህ ጋር እንገባለን። እዚህ ጋር አይታችሁታል እንዴት በቀላሉ YouTube channel የሚለው እዚህ ጋር folder ሯን show in folder የሚለውን እንጫነዋለን። ልክ ስንጫነው ይሄው በ picture መልክ thumbnail ሰራ ማለት ነው። በቀላሉ በቃ አለቀ። ምንም የ Photoshop ጥበብ የ Illustrator ጥበብ ሳይኖረን በቀላሉ እዚህ ላይ ሰራን ማለት ነው። እንዲሁ ደግሞ ምናልባት የኛን ፎቶ ደግሞ መጨመር እንኳን ብንፈልግ ደግሞ ምንድነው የምናደርገው? ባክግራውንድ ሪሙቨር አለ። ባክግራውንድ ሪሙቨር አለ። ከዛ በኋላ ይሄው ይሄ አሳይቻችኋለሁ ከዚህ በፊት። እዚህ ውስጥ እንገባለን። ከዛ በኋላ picture የሆነ picture select እናደርግለት የኛን picture የኛን ለምሳሌ እኛ የፈለግነው የኛ ፎቶ እንዲገባ ነው ብለን እናስብ። So እኔ እዚህ ላይ ፎቶ ያለኝ አይመስለኝም፣ ግን ለምሳሌ የሰው ፎቶ ማን ልበላችሁ? ለምሳሌ እስኪ እሳቸው እንኳን ላያደርግ ይችላል። ለምሳሌ ለምሳሌ ተመልከቱት። እንግዲህ ይሄ የእናንተ ፎቶ ነው ብለን ብናስብ እስኪ ይሄን select አድርግ ነው እንበል። ከዛ በኋላ ምን ያደርገዋል? Background እንደዚህ ያጠፋል። አይታችሁታላ። So ይህንን download እንለዋለን። እዚህ ጋር መጣ። ከዛ እዚህ ውስጥ አለ። So ይሄኛው ምን እናደርጋለን? እንወስድና የእንትን ውስጥ Canva ላይ ሄደን እንለቀዋለን ማለት ነው። ይሄው እንደምታዩት ይመጣል። So በዚህ ፋንታ እዚህ ማድረግ የምትፈልጉት ከሆነ የራሳችሁን ፎቶ በዚህ መልክ አድርጋችሁ እንትን ማለት ትችላላችሁ። የራሳችሁ ፎቶ እዚህ ጋር upload ማድረግ ትችላላችሁ ማለት ነው። ተመሳሳይ process ትቀጥላላችሁ። ጽሁፍ እዚህ ትጽፋላችሁ። እዚህ ጋር የፈለጋችሁትን so እዚህ ጋር ትመጣላችሁ። ከዛን download ጨረሳችሁ ማለት ነው። እንግዲህ thumbnail እንደዚህ በቀላሉ መስራት ይቻላል። ምንም ከባድ ነገር የለውም። Icon ኦችን እንደገና የምትፈልጉትን ለምሳሌ እንደምትሰሩበት ቪዲዮ የፈለጋችሁትን እንትን እያመጣችሁ ከጉግል ላይ እያወረዳችሁ የሆነ picture እዚህ ውስጥ አምጥታችሁ drag አድርጋችሁ እዚህ ጋር እያመጣችሁ መስራት ትችላላችሁ ማለት ነው። Thumbnail በጣም ቀላል ነው። በዚህ መልኩ በቀላሉ መስራት ይቻላል። ምንም ሌላ ነገር ውስጥ ሳንገባ ማለት ነው። እንግዲህ I hope እንደሚጠቅሟችኋል ብዬ አስባለሁ ይህ ቪዲዮ በተለይ አዲስ YouTuber ለሆናችሁ ማለት ነው። እንግዲህ እንደዚህ አይነት ቪዲዮዎችን ነው በዚህ ቪዲዮ ቻናል የምናገኘውና subscribe ብታደርጉ የምር ይጠቅማችኋል፣ ለእኔም ይጠቅመኛል። ስለዚህ subscribe ማድረጋችሁን አትርሱ። ለነበረን ቆይታ አመሰግናለሁ። ለድጋፋችሁም አመሰግናለሁ። Share ማድረጋችሁን አትርሱ። ደግሞ ለጓደኞቻችሁ share ብታደርጉ የሚፈልጉ ብዙ ስላሉ share ማድረጋችሁን አትርሱ። ለነበረን ቆይታ አመሰግናለሁ። በሌላ ዝግጅት እስክንገናኝ ሰላም።